ጠንቋዮች ስም እንደሚያወጡ ታውቃላችሁ? በደንብ ስሙ። በምርኮ የሄዱትን ዳንኤል ስሙን ማን እንደሆነ ታውቃላችሁ? ንጉሱ ማን እንዳለው? የዳንኤል ስም ብልጣሶር ነው። በነገራችን ላይ ሶስቱ ከእሳት የወጡት ሲድራቅ፣ ሚሳቅ፣ አብድናጎል ሌላ ስም እንዳላቸው ታውቃላችሁ? ሲድራቅ፣ ሚሳቅ፣ አብድናጎል እኮ አናንያ፣ አዛሪያ፣ ሚሳኤል እኮ ነው ሌላኛው ስማቸው። ታዲያ ምንድነው ሁለተኛ ስም ካላችሁ፣ ሁለተኛ ስም አናንያ፣ አዛሪያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብድናጎል ነው ሌላው ስማቸው። ታዲያ ምንድነው ካላችሁ በምርኮ እያሉ መንፈስ ዓለም ላይ ለራሳቸው እንዲመች ጠንቋዮች ያወጡት ስም ነው። ከለዳውያን የሚማሩት የጥንቆላ ትምህርት ስለሆነ ለነዛ ለሶስቱ ብላቴና የሰጡት ስም ነው። ሀብታሙ ተብሎ ድሃ አለ፣ ተስፋሁን ተብሎ ተስፋ ያጣ አለ። ከስም ጋር አይገናኝም ልትሉ ትችላላችሁ። በደንብ ስሙን። የወጣላችሁን ስም አምናችሁ እስካልተቀበላችሁ ድረስ እናንተ ላይ ሊሰራ አይችልም። የበርናባስ ስም በርናባስ አልነበረም። መጀመሪያ የሐዋርያት ሥራን ስታጠኑ ዮሴፍ ነበር የበርናባስ ስም። የበርናባስ ስም አስቀድሞ ሌላ ነበር፣ ዮሴፍ ነበር። በርናባስ መሬት ሽጦ በሐዋርያት እግር ስር ሲያደርግ፣ እርዳታ ሲያደርግ፣ ለአገልግሎት የሚሆን ነገር ሲያደርግ አዩትና አንተ በርናባስ ነህ አሉት። የመጽናናት ልጅ ማለት ነው ትርጉሙ። ሐዋርያት ስም ራሱ ይቀይሩ ነበር። አንድ በጣም እጅግ በጣም ብዙ ታዋቂ ሳይቀር የሚያስደግሙት ጠንቋይ የነበረ ይፍሩ፣ አሁን ወንድም ይፍሩ ሲመሰክር የሰማሁት አንድ ነገር አለ። አስማት ማለት አለ የግዕዝ ቃል ነው አለ። አስማት ማለት ስሞች ማለት ነው አለ። በጣም የገረመኝ ስሰማ አስማት ማለት ስሞች ማለት ነው አለ። ብዙ ክርስቲያን የተሸወደ ወይም ጴንጤዎች የተሸወዱት የኢየሱስ ስም አፋቸው ላይ ይቀላል አለ። አስማት ማለት የግዕዝ ቃል ሲሆን ስሞች ማለት ነው አለ። ምን ማለት? ሞት ስም ነው እኛ ጋር አለ። ስንደግም ሞት ስም ነው። ሞትን ለምሳሌ አንድ ሰው ላይ እንዲሞት ከተፈለገ ለሞት የሚመጥን ስም ለሰውየው እንናገራለን። ጭንገፋ ስም ነው። ፍቺ ስም ነው። እኛ ጋር ብዙ እንጠቀማለን። ያ ሁሉ አስማት ይባላል። ነገር ግን ከስሞች ሁሉ በላይ የሆነ ስም የሚለው ቃል የገባኝ አስማት የሚለው መጀመሪያ እዛ ጨለማ ዓለም ላይ ያለው ስሞች የሚል ቃል ነበር እኛ የምንረዳው አስማት የሚለውን ለምን ለድግምት የምንጠቀመው አለ። አሁን ግን ከስሞች ሁሉ በላይ ሲል የኢየሱስን ስም ሲናገር ምን እያለው ነው? ከበሽታ በላይ፣ ከአጋንንት በላይ አስማት የሚለው ስሞች ማለት ነው። ስለዚህ ስሙ ከስሞች ሁሉ በላይ ነው ሲል መጽሐፍ ቅዱስ ስልጣን አለን ከሚሉ ስሞች፣ በሽታ ከሚያመጡ መናፍስቶች፣ ስም ያላቸው ስም የሌላቸው ገና ሊወጡ ያሉ ነገሮች እንኳን ቢሆኑ ስልጣን ያለው ስም ነው፣ ገዢ ስም ነው ኢየሱስ የሚለው ስም። ስለዚህ እኛ እንጠቀማለን ስም፣ በዛኛው ዓለም ስም እንጠቀም ነበር ብሎ ሲመሰክር ሰምቻለሁ። ከዚህ በኋላ ያለው ትውልድ ስለ መንፈሳዊ ነገር መንቃት ስላለበት ስለምታወጧቸው ስሞች እንድትጠነቀቁ ነው ዛሬ የመጣሁት። ስም ዝም ብሎ ስም አይሰየምም። ዛሬ ከእግዚአብሔር ቃል ስም ውስጥ ስላለው ኃይል፣ ስልጣንና ጉልበት አወራቸዋለሁ ማለት ነው። ምክንያቱም ከዚህ ትምህርት በኋላ አንዳንዶቻችሁ ከዚህ በኋላ ወደፊት ትዳር ውስጥ የምትገቡ አላችሁ። Even ከዚህ በኋላ ልጆቻችሁን ሰይማችሁ የኖራችሁ አላችሁ። እግዚአብሔር እንዴት ለስም እንደሚጠነቀቅ፣ ራሱ እግዚአብሔር ለሰው ልጆች ስም እንዴት እንደሚጠነቀቅ አሳያችኋለሁ። ብዙዎቻችን የምንስተው ምንድነው? ስም ስናወጣ በዘፈቀደ እናወጣለን። ስም ስንናገር፣ ስም ስናወጣ በዘፈቀደ እንናገራለን። ያ ደግሞ መንፈስ ዓለም ከዚህ ፊት እንደማወራው ቀልድ የማያውቅ ዓለም ስለሆነ የምትናገሩትን ነገር ሁሉ ይቀዳል ማለት ነው። የመጀመሪያው መንገድ መረዳት ያለባችሁ ስም ውስጥ ምን አለ? አሁን አሌክሳንደር ከስም ጋር ምን አገናኘኝ? ሀብታሙ ተብሎ እኮ ድሃ አለ፣ አስጨናቂ ተብሎ ደግሞ የዋህ አለ። ምን ያገናኘዋል ልትሉ ትችላላችሁ። እስከ መጨረሻ ስሙኝ፣ እመልስላችኋለሁ። እጅግ በጣም ለምታወጧቸው ስሞች ካልተጠነቀቃችሁ ስም ውስጥ authority አለ፣ ኃይል አለ፣ ስልጣን አለ፣ ጉልበት አለ። አንድ ስም ለእናንተ ስም ብቻ ሊመስላችሁ ይችላል። ስም ማንነት ነው። በደንብ ስሙኝ። ለምሳሌ I don't know ስማችሁን አሁን በሚዲያ ላይ የተከታተላችሁ ያላችሁ ስማችሁን አላውቅም። ወይ ደሳለኝ ቢሆን፣ ወይ መስከረም ቢሆን፣ ወይ ሀና ቢሆን፣ ወይ ቤቲ ሊሆን ይችላል። የተለያየ ስም ሊኖራችሁ ይችላል።
ብዬ ብጠራችሁ ሮጣችሁ ትመጣላችሁ። ለምን? ስማችሁን እስከ አያት ብጠራ እኔ ነኝ ብላችሁ ነው የምትመጡት። ለምን? ስማችሁ ማንነት ጋር ስለሚገናኝ። አሁን ግን እንድታስተውሉ የምፈልገው ስም መንፈስ ዓለም ላይ የሚሰራው ተጽዕኖ ስላለ ከዚህ በኋላ ለራሳችሁ የምታወጡትን ስም እንድትጠነቀቁ፣ ቤተሰብም ሲያወጣ እንዲጠነቀቅ፣ እንዲሁም የወጣላችሁ የጨለማ ስሞች ካሉ ዛሬ በናዝሬቱ ጌታ በኢየሱስ ስም ይፈርሳሉ። እመኑኝ፣ ሳወራችሁ ትገረማላችሁ። ሳወራችሁ እንደዚህ ያለ እንደ መጽሐፍ ቅዱስ ላይ ነው የምትሉት። በደንብ ስሙኝ። እግዚአብሔር ለስም እንዴት እንደሚጠነቀቅ ማወቅ ከፈለጋችሁ ከአብርሃም ልጀምርላችሁ። አብርሃም፣ የአብርሃም ስም አብርሃም አልነበር፣ አብርሃም ነው። የሳራ ስም ሶራ ነበር። እስራኤል ከመባሉ በፊት እኮ ያዕቆብ ነበር የያዕቆብ ስም። በአንድ ሌሊት ነው እግዚአብሔር እስራኤል ብሎ የጠራው። ያዕቆብን ስም ማንነትን ነው የሚወክለው። በህይወታችሁ ለምታወጡት ስም ካልተጠነቀቃችሁ ስማችሁ እናንተን ስለሚወክል መጠንቀቅ አለባችሁ። ምን ይሰራል መንፈስ ዓለም ላይ ካላችሁ ያን ስም እየተከተለ ባወጣችሁት ስም ማንነት ስለሆነ፣ ለምሳሌ ማንነት ነው ስላችሁን መሰላችሁ። ለምሳሌ እንጨት ብል አእምሯችሁ ላይ ምን ይመጣል? ተሰባሪ። አያችሁ፣ ባህሪው ይመጣል ማለት ነው። ተሰባሪ፣ የሚነድ አይደለ? እንጨት እኮ በስም ደረጃ ልንወስድ እንችላለን። ግን ቶሎ ብሎ ምን ይመጣል? Character ይመጣል። ቶሎ ብሎ ምን ይመጣል? እናንተ ጋር ባህሪው ይመጣል፣ nature ኡ ይመጣል እናንተ ጋር። ለምን? ስም ውስጥ character ና behavior እያንዳንዱ ነገር ስላለ ማለት ነው። ብረት ብዬ ብጠራ ቶሎ ምን ይመጣል? በእሳት በከባድ እሳት ሊቀልጥ ይችላል። የማይሰበር፣ የሚዝግ፣ ጠንካራ በሚል ልትወስዱ ትችላላችሁ። ስለዚህ ስም ከስም ውስጥ ማንነት ስላለ ለምታወጡት ስም እንድትጠነቀቁ ነው ዛሬ ማወራችሁ። መጽሐፍ ቅዱስ ላይ በጨለማ ዓለም የሚኖሩ ሰዎች፣ በጨለማ ዓለም ያሉ ሰዎች ጠንቋዮች ስም እንደሚያወጡ ታውቃላችሁ። በደንብ ስሙ። በምርኮ የሄዱትን ዳንኤል ስሙን ማን እንደሆነ ታውቃላችሁ? ንጉሱ ማን እንዳለው? የዳንኤል ስም ብልጣሶር ነው። በነገራችን ላይ የከለዳውያን በጊዜው የሚያመልኩት መናፍስት አሰራር ላይ መናፍስት አሰራርን ስለሚያንቀሳቅሱ ከለዳውያን የዳንኤልን ስም ብልጣሶር ነበር ብሎ የሚጠራው ንጉሱ። ዳንኤልን ብሎ ነው። ዳንኤል ግን የሚጠራው መንፈስ ዓለም የሚያውቀው ምንድነው? የእግዚአብሔር ዓለም ዳንኤል በሚለው ነው። የጨለማው ዓለም ግን ብልጣሶር ብሎ ጠርቶት ነበር። የሶስቱ ከእሳት የወጡት ሲድራቅ፣ ሚሳቅ፣ አብድናጎል ሌላ ስም እንዳላቸው ታውቃላችሁ? ሲድራቅ፣ ሚሳቅ፣ አብድናጎል እኮ አናንያ፣ አዛሪያ፣ ሚሳኤል እኮ ነው ሌላኛው ስማቸው። ታዲያ ምንድነው ሁለተኛ ስም ካላችሁ፣ ሁለተኛ ስም አናንያ፣ አዛሪያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብድናጎል ነው ሌላው ስማቸው። ታዲያ ምንድነው ካላችሁ በምርኮ እያሉ መንፈስ ዓለም ላይ ለራሳቸው እንዲመች ጠንቋዮች ያወጡት ስም ነው። ከለዳውያን የሚማሩት የጥንቆላ ትምህርት ስለሆነ ለነዛ ለሶስቱ ብላቴና የሰጡት ስም ነው። ለምን? ለራሳቸው እንደዋጁት አድርገው ነው ለነሱ ስም ያወጡት። እኛ ጋር ስንመጣ ደግሞ እንዳትሸወዱ፣ ስም pattern ነው። እግዚአብሔር ቁም ነገር አድርጎ አብርሃም አብራም የሆነውን ስም፣ አብርሃም አብራም የነበረውን ስም አብርሃም ብሎ ከቀየረ፣ ሶራ የነበረውን ስም ሳራ ብሎ ከቀየረ፣ ሳኦልን ጳውሎስ ብሎ ከቀየረ፣ ኬፋን ፒተር ወይም አለት ብሎ ከቀየረ፣ እኛም በጣም serious መሆን አለብን በስም ጉዳይ ላይ። ለምን? እግዚአብሔር ራሱ በቁም ነገር ስልጣን ስላለ፣ ስም ውስጥ ኃይል ስላለ፣ እግዚአብሔር ለኛ የሚበጀውን አስቦ መንፈስ ዓለም ላይ ሊፈጠር ያለውን ነገር ስለሚያውቅ ስም ይቀይራል። ስም ይቀይራል። ስለዚህ የማይገባ በጨለማ ዓለም የወጣላችሁ ስም ካለ፣ የማይገባ የማይመች ስም ያወጣችሁ ሰዎች ካላችሁ፣ ከዚህ ሰዓት ጀምሮ ስማችሁ በኢየሱስ ስም እንዲቀየር እጸልያለሁ። እናንተ seriously መቀየር አለባችሁ ስማችሁ። አንድ ቀን በሆነ ጉዳይ እየመዘገብኩ ነበር። አንድን ሰው እየመዘገብኩ ነበር። እየመዘገብኩ ስምህ ማን ነው አልኩት። ስምህ ማን ነው አልኩት። እምቢ አለው አለ። አቤት እምቢ አለው አለ። ድጋሚ ስጠይቅ ማን ነው ስምህ ስል እምቢ አለው። አሁን እመኑኝ ለኛ ስንሰማ እንዴ normal ነው፣ ስም ስም ነው፣ ምንም ስም ጋር አይገናኝም። ሀብታሙም ሆነ ሀብታሙ ተብሎ ድሃ አለ፣ ተስፋሁን ተብሎ ተስፋ ያጣ አለ፣ ከስም ጋር አይገናኝም ልትሉ ትችላላችሁ። በደንብ ስሙኝ። የወጣላችሁን ስም አምናችሁ እስካልተቀበላችሁ ድረስ እናንተ ላይ ሊሰራ አይችልም። ዳንኤል በጨለማው ዓለም ብልጣሶር ተብሏል፣ አልተቀበለውም። ስላልተቀበለው አይሰራበትም። እነሱ ሊጠሩት ይችላሉ፣ አይሰራበትም ስላልተቀበለው። ግን በደንብ ስሙ፣ በጨለማው ዓለም ስም የሚያወጡ አሉ። ስለዚህ ስም ስታወጡ እጅግ መጠንቀቅ አለባችሁ። ይኸውላችሁ የአብርሃምን ስም እግዚአብሔር ለምን እንደቀየረ ታውቃላችሁ? አብርሃም ልጅ ይፈልጋል፣ ግን እድሜው ገፍቷል። ሳራም እንደዛው። በቃ ቤት ያደገው የሚወርሰኝ ልጅ አይደለም፣ ከጉልበት የሚወጣው አይደለም፣ ኤሌዘር ነው የሚወርሰው ብሎ ሲፈራና ሲጸልይ አይዞ እግዚአብሔር መጣና ከጉልበት የሚወጣው ነው የሚወርሰዋል። ይህንን የተስፋ ቃል ሲናገረው እግዚአብሔር ለአብርሃም ስሙ አብርሃም ነበር። ከዛ አንድ ነገር አደረገ። ከዛሬ ጀምሮ ስምህ አብርሃም ነው አለ። አብርሃም ማለት የብዙዎች አባት ማለት ነው። በደንብ ስሙ። ለምንድን ነው ጌታ ኢየሱስ ኬፋ የነበረውን ፒተር ያለው፣ አለት ነው ያለው? ዝም ብሎ ይመስላችኋል? ያለ ፕሮግራም ይመስላችኋል? መንፈስ ዓለም እኮ serious ዓለም ነው። የእግዚአብሔር ዓለም serious የሆነ ዓለም ነው። ዝም ብሎ ይመስላችኋል ስም ያወጣው? አይደለም እንዴ። እግዚአብሔር የአብርሃምን ስም ከቀየረ፣ እግዚአብሔር አብርሃም የነበረውን አብርሃም ብሎ ከቀየረ፣ ያዕቆብ የነበረውን እስራኤል ብሎ ከቀየረ፣ ኬፋን ፒተር ብሎ ወይም አለት ነህ ብሎ ጴጥሮስ ብሎ ከቀየረ፣ ሳኦልን ጳውሎስ ተብሎ ከተቀየረ፣ መጽሐፍ ቅዱስ ላይ ብዙ ብታዩ ስሞችን ይቀይራሉ የእግዚአብሔር ሰዎችም። ለምን ካላችሁ ስም ላይ serious ናቸው። ሞት ሞት የሚሸት ስም ያወጣችሁ ሰዎች ሻሩት ይህንን ስም። ጭንገፋ ያለበት ስም አለ። በናዝሬቱ ጌታ በኢየሱስ ስም ጸልይላችኋል። ሳታውቁት ወደ ገባችሁበት የጨለማ ዓለም ዛሬ በኢየሱስ ስም እግዚአብሔር ይፈታችኋል። ዛሬ እግዚአብሔር ነፃ ያወጣችኋል። አያችሁ፣ serious መሆን አለባችሁ። እግዚአብሔር serious በሆነው ጉዳይ serious መሆን አለባችሁ። የሐዋርያት ስራ ላይ የበርናባስ ስም በርናባስ አልነበረም። መጀመሪያ የሐዋርያት ስራን ስታጠኑ ዮሴፍ ነበር የበርናባስ። የበርናባስ ስም አስቀድሞ ሌላ ነበር፣ ዮሴፍ ነበር። በርናባስ መሬት ሽጦ በሐዋርያት እግር ስር ሲያደርግ፣ እርዳታ ሲያደርግ፣ ለአገልግሎት የሚሆን ነገር ሲያደርግ አዩትና አንተ በርናባስ ነህ አሉት። የመጽናናት ልጅ ማለት ነው ትርጉሙ። ሐዋርያት ስም ራሱ ይቀይሩ ነበር። ስለዚህ ስም መንፈስ ዓለም ላይ የሚሰራው ነገር አለ። ይኸውላችሁ አሁን ስሙ የመጣው character ቀድሟል ከስሙ በፊት። አያችሁ፣ ስምም ምን ይወክላል ብያችኋለሁ። Character ና ስም የተገናኘ ነው ብያችኋለሁ። አያችሁ፣ በርናባስ ካደረገው መልካምነት የተነሳ ዮሴፍ የነበረውን ስም በርናባስ አሉት። ቀድሞ ሌላ የነበረውን ስም በርናባስ ብለው ቀየሩት። ለምን ይመስላችኋል? Character ኡን አይተው ስም አወጡለት። ልክ እንደዚህ ስምና character ይገናኛል ብያችሁ ነበር። በናዝሬቱ ጌታ በኢየሱስ ስም በስማችሁ ላይ የሚመተት፣ በስማችሁ ላይ የሚሰራ፣ ሳታውቁ ስማችሁ ላይ የሚደገም ከዚህ ሰዓት ጀምሮ በኢየሱስ ደም እንዲከሽፍ እጸልያለሁ። በኢየሱስ ደም እንዲከሽፍ እጸልያለሁ። በኢየሱስ ደም፣ በኢየሱስ ደም እንዲከሽፍ እጸልያለሁ። ስማችሁ ላይ የሚሰራ፣ መንፈስ ዓለም ላይ በስማችሁ የሚያስደግሙ፣ በእናንተ የሚያስደግሙ ከዚህ ሰዓት ጀምሮ ስራቸው ጨለማ፣ መተታቸው፣ ድግምታቸው እሳት እንዲበላቸው እጸልያለሁ። አይሳካላቸውም በኢየሱስ። ክብር ለእግዚአብሔር። ስለዚህ ለምንድን ነው እግዚአብሔር አስቀድሞ የአብርሃምን ለምንድን ነው እግዚአብሔር የአብርሃምን ስም የቀየረው ካላችሁ የብዙዎች አባት እንዲሆን ስሙ አስቀድሞ መቀየር አለበት። ለምን? መንፈስ ዓለም ላይ ሰዎች ይኸውላችሁ ምድር ላይ የኖሩ አብርሃም ብለው ሲጠሩ የብዙዎች አባት እያሉት ነው። ስለዚህ ምን confession ኑን እየቀየሩ ነው ሰዎች። አብርሃም ልጅ እኮ የለውም የብዙዎች አባት እያሉት ነው። ይስሐቅ ከመምጣቱ በፊት ነው ስሙን የቀየረው። ምን ብሎ? የብዙዎች አባት ነው ብሎት። ስለዚህ by default ሰዎቹ አብርሃም ሲሉት ምን እያሉ ነው? የብዙዎች አባት እያሉ ነው። Confession ኣቸውን ጭምር ነው የቀየረው እግዚአብሔር። ሳራ ሶራ ነበር ስሟ። ሳራ አለ የብዙዎች እናት ማለት። ልክ እንደዛ መንፈስ ዓለም ላይ ስም ሲቀየር የእናንተ ማንነት ይቀየራል።
የእናንተ ማንነት ይቀየራል። ስለዚህ serious ሁኑ በስም። ከዚህ በኋላ ለልጆቻችሁ የምታወጡ ካላችሁ character ና ውስጡ ስም ውስጥ character፣ behavior፣ ማንነት፣ ስልጣን፣ ኃይል ይሄ ሁሉ አለው። ምን ማለት መሰላችሁ? ለምሳሌ የኔ ስም አሌክሳንደር ነው። የኔ ስም አሌክሳንደር ነው። አሌክሳንደር ነው የኔ ስም። ከኔ ስም በፊት ኮሜዲ ቢሆን ኮሜዲ አሌክሳንደር ብላችሁ ወይ ኮሜዲያን፣ አሁን ለምሳሌ ኮሜዲያን እሸቱ ብላችሁ ትጠራላችሁ። ለምን ኮሜዲ የምትሉት? ኮሜዲያን ስትሉ ቶሎ ምን ይመጣላችኋል? Character ኡ ምን ይመጣላችኋል? ሰዎችን የሚያዝናና፣ የሚያስቅ፣ ቁም ነገር ያለው ጨዋታ የሚያደርግ ኮሜዲያን፣ ኮሜዲያን እሸቱ። ለምን ሰዎች እንዲዝናኑ እንዲስቁ ያደርጋል። ለምን ኮሜዲያን የሚል ስም የተሰጠው ለምንድን ነው? Character ኡን ከስሙ በኋላ ምን ይመጣል አእምሯችሁ ላይ? Okay፣ ኮሜዲ ከሆነ ኮሜዲያን እሸቱ ከተብሎ ከተጠራ አእምሯችሁ ላይ ምን ይመጣል? Character ኡ ይመጣል። ልክ እንደዛ እኔን ራሱ ኮሜዲያን አሌክሳንደር ብትሉ ኮሜዲ ነው እንዴ ብላችሁ እስኪ ምንድን ነው የምትጠብቁት? Okay፣ ከመች ከመች ያስቀኛል ብላችሁ ነው የምትጠብቁት። ለምን? ስሙ ማንነት ጋር ስለሚገናኝ ማለት ነው። ኮሜዲ የሚለውን ሻሩትና ከሆነ ጊዜ በኋላ ትቼው ኮሜዲያን ወይም የኮሜዲያን ስራውን ትቶ ኮሜዲያን እሸቱ፣ ለምሳሌ ኮሜዲያን እሸቱ ድንገት ኮማንደር እሸቱ ቢባል አእምሯችሁ ላይ እንደሚመጣው እንደ ኮሜዲ የሚያወራ ይመስላችኋል? አያወራችሁም። ለምን? ስሙ ተቀይሯል። ኮማንደር የሚለው ስም እስከመጣ ድረስ እንደ ኮማንደር ነው act የሚያደርገው። ኮሜዲ ከሆነ እንደ ኮሜዲ ነው act የሚያደርገው። ኮማንደር የሚል ስም ይዛችሁ እንደ ኮሜዲ act አታደርጉ። ልክ እንደዛ እኔ አሁን ኮማንደር ብሆን እንደ ኮማንደር ነው ማወራችሁ እንጂ እንደ ኮሜዲ አላወራችሁ። ልክ እንደዚሁ ኮማንደር አሌክሳንደር ብሎ ሰው ቢጠራኝ አቤት ብዬ እንደ ኮማንደር ነው ማወራው፣ ወይም ስልጣን እንዳለው ሰው፣ በስሩ ብዙ ፖሊሶች እንደሚታዘዙት ሰው ነው እማወራችሁ። ለምን? ኮማንደር የሚለው ስም እኔን ጭምር ማንነቴን ስለሚቀይር። ስም ማንነትን ይቀይራል። ይሄ መንፈስ ዓለም ላይ ያለውን እውነታ ጭምር ነው የምነግራችሁ። እኛ ጋር ግን ለስም serious አይደለንም። አብዛኞቻችሁ ለዚህ ጉዳይ serious አይደላችሁ። በእርግጠኝነት serious አይደላችሁ። ዝም ብላችሁ ነው የምታወጡት። ግን መጠንቀቅ አለባችሁ። ምክንያቱም ስም ውስጥ character ስላለ ማለት ነው። ስለዚህ ሳታውቁት የገባችሁበት ስም ካለ፣ ሳታውቁ እየተከተላችሁ የሚቃወም ስም ካለ ከዚህ ሰዓት ጀምሮ በናዝሬቱ ጌታ በኢየሱስ ስም እንዲፈርስ ጸልያለሁ። ስለዚህ መንፈሳዊ ዓለም ላይ ስም pattern ስለሆነ ለምታወጡት ስም ተጠንቀቁ። Like ማለት እንዳትረሱ። በሚቀጥለው በሌላ መልእክት እመጣለሁ። ክብር ለእግዚአብሔር ይሁን። አሜን። በኢየሱስ።